አሁን የምንገኘው ወይራ ወረዳ ሸቃጤ ቀበሌ ላይ እንገኛለን። ይሄ የምትመለከቱት የማሽላ ክላስተር ነው። ማሽላ ክላስተር ይሄን በክላስተር መዝራት የጀመርነው ማሽላ by the way ይሄ ማሽላ ስታዩት local ነው፣ የሀላባ አካባቢ ማሽላ ነው። ይሄን ከመዝራታችን በፊት በ farmer training center ላይ FDC ዎች ላይ ብዙ ሙከራዎች ተደርጎበታል። የትኛውን እንደኛ አካባቢ በጣም የተሻለ ምርት የሚሰጠው የሚል ሙከራዎች ተደርገውበት የሀላባ local ማሽላ ምርታማ ሆኖ ሲገኝ ወደ አርሶ አደሮች በማሰራጨት ላይ እንገኛለን። ይህ አሁን ብዙ ሄክታር ነው ሽፋኑ። ይህ ማሽላ አሁን በክላስተር በአርሶ አደሮች ማሳ ላይ በመስራት እንገኛለን። ይሄ ማሽላ እንደምትመለከቱት ቁመቱ ቢያንስ እስከ 3 ሜትር ከምናምን ከዛ በላይ ነው ቁመቱ። ይህ ማሽላ የተለያየ purpose አለው፣ የተለያዩ ጥቅሞች አሉት። እንደምታዩት ማሽላ አገዳው የተለያየ ለቤት መስሪያነት ይሆናል፣ ለአጥር ይሆናል። እንደዚሁ አናቱም ያው ማሽላ ፍሬው እኛ አርሶ አደር ለብዙ ጊዜ ለቀለብነትም እንጠቀመዋለን። ሲቀጥል ደግሞ ይሄ የማሽላ ፍሬው አናቱ ለተለያዩ ለምሳሌ ለእንስሳቶች ለተጎዱት፣ ለተሰበሩ፣ አካላቸው ለተጎዱ፣ ለተሰበሩ ከብቶች፣ በሬዎች ይሄ ማሽላ ሲበሉ ወዲያው የማገገም እንትን አላቸው። So ይሄ ስለሆነ ይሄ ማሽላ ከአሁን በኋላ ደግሞ አስፍተን ለማስራት በአርሶ አደሩ ዘንዳ ላይ ይህ የምትመለከቱት ላይ አሁን በዘንድሮ ዓመት ከተሰራው መጪ ዓመት አስፍተን እንሰራለን የሚል ግምትም አለን። የማሽላ ቅድም ያው ምርትና ምርታማነቱንም ስንገልጽ እንደነበረው local ማሽላ ነው፣ የሀላባ አካባቢ ማሽላ ነው። ያው ሲዘራ በመስመር ነው የተዘራው። የተለያዩ ዩሪያ application እና ማዳበሪያ application ተጠቅመንበት ነው በመስመር ተዘርቶ ለዚህ የበቃው። ይህ ምርትና ምርታማነቱ በጣም excess ነው፣ እንደምትመለከቱት ነው። ይህ አሁን በሄክታር ግፋ ብል እስከ 50 ኩንታል ይነሳል ብለን assume እናደርጋለን። ይሄ ማለት ይሄ አሁን ወደ ሄክታር በተለያዩ application ኖች አሁን በመስመርና የተለያዩ ዩሪያ application ማዳበሪያን በአግባቡ ተጠቅመነው ነው ይሄን የምናደርገው። ይሄን የተደረገበትን ነገር ደግሞ አሁን ያው ስቀጥልም እያንዳንዱ አርሶ አደር በእያንዳንዱ ማሳ ላይ በተመሳሳይ በኩታ ገጠም እንዲዘራ ነው የምናደርገው። ይሄ ስናደርግ እያንዳንዱ አርሶ አደር ቅድም የተባለውን በሄክታር 50 ኩንታልና ከዚያም በላይ ማንሳት የሚችልበትን አጋጣሚ situation እንፈጥራለን የሚል ነገር ነው ያለው።